ሰላም ጤና ይስጥልኝ የኔ ቤተሰቦች፣ እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም ቪዲዮ ይዤላችሁ መጥቻለሁ። ቪዲዮ የሚያጠነጥነው በቤቶች ዙሪያ ይሆናል ማለት ነው። ቦሌ ቡልቡላ፣ ኮልፌ፣ ቤቴል፣ ዓለም ባንክ ወዘተ እነዚህ አካባቢዎች ላይ የሚገኙ የቤት የቪላ ቤት G+ እንዲሁም ደግሞ የተገኙትን በሙሉ በብዛት መረጃ ይዤላችሁ መጥቻለሁ። እነዚህ ቤቶች በ cash ነው የሚገዙት፣ ገንዘባችሁን በመክፈል ማለት ነው። በጣም አሪፍ አሪፍ ቅናሽ የሚባሉ በአሁኑ ሰዓት ቤት የማይገመት ዋጋ እየተሸጠ ይገኛል። ስለዚህ ከዛ በመነሳት ምርጥ ቤት በምርጥ ዋጋ ይዤላችሁ መጥቻለሁኝ። ለመኖሪያ ምቹ የሆኑ ሰፈሮች ናቸው። አስፋልት ዳር ሆኖ ግን ብዙ የትራፊክ መጨናነቅ፣ ጩኸት የሌለበት አካባቢ ስለሆነ ለመኖሪያ በጣም ምቹ ናቸው። እነዚህን አካባቢዎች ለመኖሪያ እንድትመርጡ እጋብዛችኋለሁ ማለት ነው። ከኔ ጋር ቆይታችሁን እንድታደርጉ ጋበዝኳችሁ። ይህንን ቻናል የምትከታተሉ ውድና የተከበራችሁ ቤተሰቦቼ ቪዲዮውን like በማድረግ እንድትጀምሩ በትህትና እጠይቃችኋለሁ። እንዲሁም ለወዳጅ ዘመዶቻችሁ ቤት ፈላጊዎች በዓለም ላይ ያሉ በሙሉ ማለት ነው በታማኝነት ስለማገለግል share በማድረግ እንድታደርሱልኝ በትህትና ጠይቃለሁ። እንዲሁም ለቤቴ አዲስ የሆናችሁ subscribe ማድረጋችሁን አትርሱ ማለት ነው። ወደ ቪዲዮ እንሄዳለን። ዛሬ ይዤላችሁ የመጣሁት የመጀመሪያው ቦሌ ቡልቡላ የሚገኘውን ሰፊና ግዙፍ የ guest house ለሆቴል የሚሆን፣ ለተለያዩ እንግዳ መቀበያ፣ ለተለያዩ የሆቴል ስራም የሚውል 500 ካሬ ላይ ያረፈ ትልቅ G+ ነው። ከ100 በላይ ክፍሎች አሉት። ዋጋው 70 ሚሊዮን ይባላል። ይህንን ለምትፈልጉ እንግዲህ አለ እጄ ላይ ማለት ነው። እንግዲህ እናንተ ብቻ መታችሁ መጠየቅ ነው የሚኖርባችሁ። ህጋዊ ነው። አየር ጤና 300 ካሬ ለመስጂድ ቅርብ ነው። L ላይ ነው የሚገኘው ቤቱ ማለት ነው። ዋጋው 16 ሚሊዮን ይባላል። ድርድር አለው ማለት ነው። ዓለም ባንክ ወይም አልፋ አካባቢ 105 ካሬ ዋጋው 7.5 ሚሊዮን ወይም 750 ሺህ ብር ማለት ነው። 7 ሚሊዮን 500 ሺህ ብር ማለት ነው። በመቀጠል ቤቴል 120 ካሬ ዋጋው 8 ሚሊዮን 600 ሺህ ማለት ነው። ቪላዎች ናቸው። G+ ሲሆን እነግራችኋለሁኝ። ቤቴል መስቀለኛ መንገድ ላይ 105 ካሬ L ላይ ይገኛል። ሱቅ ያለው ዋጋው 9 ሚሊዮን 300 ሺህ ብር ይባላል ማለት ነው። የተወሰነ ድርድር አለው። ቤቴል 140 ካሬ ዋጋው 30 ሚሊዮን ድርድር አለው። G+2 ነው። G+2 G+2 ነው። ቤቱ በመረጃ በፎቶ የታገዘ በውስጥ ስትመጡ ሰጣችኋለሁኝ። ቤቴል 105 ካሬ ዋጋው 10 ሚሊዮን ይባላል ማለት ነው። የተወሰነ ድርድር አለው። ቪላ ቤት ቤቴል 150 ካሬ ዋጋው 16 ሚሊዮን የተወሰነ ድርድር አለው። ይህም ቪላ ቤት ነው። G+2 አንፎ 210 ካሬ ዋጋው 18 ሚሊዮን የተወሰነ ድርድር አለው ማለት ነው። ውስጡም በጣም ቆንጆ ተደርጎ የተሰራ ዘመናዊ G+ ቤት ነው። ይህንንም ለምትፈልጉ ማለት ነው። ቤተል ወይም ሮም በካርታ 105 ካሬ በይዞታ 120 ካሬ G+2 ground ኡ ለመጋዘንነት የተሰራ ከላይ ያሉት ለመኖሪያ፣ መጋዘኑ አሁን ላይ 30 ሺህ ብር ተከራይቶ ያለ ለመስጊድ ቅርብ ቦታ ላይ ዋጋው 14 ሚሊዮን ይባላል ማለት ነው። ይህንንም ለምትፈልጉ እንደዚሁ መፍጠን ይኖርባችኋል ማለት ነው። መስጂድ ጃካራንዳ አካባቢ የ160 ካሬ ዋጋው 14 ሚሊዮን፣ ያላለቀ finishing የሚቀረው ከላይ መቀጠል የሚችሉ G+ አድርጋችሁ መስራት የሚችሉት አይነት ቤት ነው። ዓለም ባንክ ትሮፒካል አካባቢ 300 ካሬ L ላይ ይገኛል። ቪላ ቤት ለመስጊድ በጣም ቅርብ ቦታ ላይ ነው። ዋጋው 29 ሚሊዮን፣ የተወሰነ ድርድር አለው። ቤቴል 105 ካሬ ዋጋው 7 ሚሊዮን፣ ይህም ቪላ ቤት ነው። እንደምትፈልጉ የመሬት ቤት ማለት ነው። ቤቴል በካርታ 150 ካሬ፣ በይዞታ 160 ካሬ ዋጋው 14 ሚሊዮን፣ የተወሰነ ድርድር አለው። ይህም ቪላ ቤት ነው። ዓለም ባንክ አልፋ 75 ሰፈር አካባቢ 150 ካሬ ዋጋው 10 ሚሊዮን፣ ቪላ ቤት ማለት ነው። ዓለም ባንክ አልፋ 150 ካሬ ዋጋው 12 ሚሊዮን 500 ሺህ ብር። ይህም ቪላ ቤት ነው። እነዚህን ለዛሬ አሰባስቤ ይዤላችሁ የመጣሁት እነዚህም ቤቶች ነበረ። እንግዲህ ተከታትላችሁኛል። መረጃውን ወስዳችሁ ካሬውንና ቤቱን ምን አይነት የት አካባቢ እንደሆነ ስትነግሩኝ ፎቶውን እንዲሁም ሙሉ መረጃውን በውስጥ እሰጣችኋለሁ። ህጋዊነታቸው የተረጋገጠ ቤቶች ናቸው። እናንተን በዋጋና አካባቢው የሚመጥናችሁ ከሆነ ቤቱን እናየዋለን ሄደን ማለት ነው። ሌላው አሁን በምስሉ ላይ የማደርግላችሁ ቤት የሪል ስቴት ቤቶች ናቸው። እነዚህም ቤቶች በባንክ እንዴት እንደሚሸጡ እና ከኔም ጋር እንዴት እንደምንገዛዛና እንደምትገዙ ሙሉ መረጃውን እንግዲህ ሙሉ መረጃው እጄ ላይ ሲገባ ይዤላችሁ እመጣለሁኝ እና በባንክም ቤት መሸጥን ልጀምር ስለሆነ ሁላችሁም እንድትዘጋጁ በትህትና ጠይቃችኋለሁ። ያው ለራሳችሁ ነው ጥቅሙ ማለት ነው። ቤት ዞሮ መግቢያ ነው። ስለዚህ ብዙዎቻችን ቤት እንፈልጋለን እና ያው አቅማችን ስለማይፈቅድ ነው። ምን ያህል ቅድሚያ ክፍያ ይከፈላል? በባንክስ እንዴት አድርገን ነው process አድርገን በባንክ ብድር ወስደን ቤት መግዛት የቤት ባለቤት መሆን የምንችለው የሚለውን ከአንድ እንደዚሁ የስራ አጋር ጋር በመነጋገር ላይ እገኛለሁ። ያለውን process፣ ስንት percent ነው ቅድሚያ ክፍያ የሚለውን፣ እነዚህ አፓርትሜንቶች ያለቁ ከ80% በላይ ተሰርተው ያለቁ ናቸው። በ3 ወር ውስጥ በ4 ውስጥ የምትረከቧቸው አይነት ቤቶች ናቸው። እነዚህም ቤቶች በቅርብ ጊዜ መረጃቸውን ሰብስቤ ይዤላችሁ እመጣለሁ። እስከዛው ግን የቤቴ ወይም የቻናሌ ቤተሰብ በመሆን እንድትከታተሉ በትህትና ጠይቃለሁ። እንዲሁም ደግሞ ይህን ቪዲዮ አትርሱ፣ like ማድረግ፣ share ም አድርጉት ለወዳጅ ዘመዶቻችሁ እንዲደርስ ማለት ነው። የሽልማቱ ነገር እንዳይረሳ፣ ሽልማቱን አልረሳውም። ወር መጨረሻ ላይ በ comment መስጫው ላይ አስተያየቱን የሚሰጠኝ፣ ገንቢ አስተያየቶች በየቀኑ የሚሰጠኝን ሰው መርጬ ለአምስት ሰዎች የሽልማት በረከት አበረክታለሁ ብያለሁኝ። ስለዚህ ከምትከታተሉኝ ውስጥ እንግዲህ ማን ነው እድለኛ? ማን ነው የመጀመሪያውን በማርቲ ቻናል ተሸላሚ ወይም ደግሞ የሽልማቱ አሸናፊ የሚሆነው ላለሁኝ። መልካም ቆይታ። Bye bye።
ከ common bathroom በግራ በኩል ደግሞ ሁለተኛውን መኝታ ቤት እናየዋለን። የዚህኛውን view ይሄን ይመስላል። ሁለተኛው መኝታ ቤት ደግሞ የራሱ ቁም ሳጥን አለው። አሁን ደግሞ ወደ master bedroom እንሄዳለን። Master bedroom ጋር ስንገባ ይሄን ይመስላል bedroom። እዚህ ጋር ቁም ሳጥን አለው፣ balcony አለው እና ደግሞ የራሱ bathroom ይኖራል ማለት ነው።
ይሄኛው ደግሞ left side ያለው ቤት ነው። Right side ይቅርታ። ከዚህኛው ቤት ስንወጣ ደረጃውን እዚህ ጋር እናገኘዋለን። ሊፍቱን እዚህ ጋር እናገኘዋለን። እዛች ጋር ደግሞ emergency stair እናገኘዋለን። ይሄኛው አንደኛው ቤት ነው። መሀለኛው ያኛው ሊፍት ነው። አሁን የወጣ ነው ደግሞ ከ right ነው ማለት ነው።